አመሰግናለሁ።
ማን ነው ስምሽ?
ሰላም ገብረውበት እባላለሁ። በመጀመሪያ እኔ በጣም ከሚቃወሙ ሰዎች መሀል ነበርኩኝ።
አንቺ?
አዎ።
እንኳን ደህና መጣሽ።
በእውነት።
እሺ።
እግዚአብሔር በብዙ ነገር ነው አሳልፎ እዚህ ጋር ያመጣኝ። ክብር ምስጋና ይግባውና በእግዚአብሔር ፊት ስለ አንተም ማለት ያው ከሀገሬ ከወጣቱ ካለኝ ፍቅርና ፍላጎት አንጻር ነው። Aim ኡ ምንድን ነው? ይሄ እንትን ፖሊሲ የሚለው ነገር ትንሽ ያምታታኝ ነበር። ሃይማኖትን basically አድርጎ የሚሰራ ነበር የሚመስለኝ። አሁን ግን ያየሁት ነገር በዚህ በአንድ ቀን እንኳን በጣም ነው ልቤ የረካው። በጣም ብዙ ነገር ነው ደስ ያለኝ። በእግዚአብሔር ፊት እስካሁንም እየጠየቅኩልህ ያለሁት ሙሉ ኢትዮጵያን ይዘህ ሙሉ የሃይማኖት ተቋማትን በሙሉ ሸፍነህ ወጣቱን በሙሉ ነፃ እንድታወጣ።
ዘራፍ።
እግዚአብሔር ትልቅ ነው። በብዙ ነገር ነው እኔን ያሳለፈኝ። ሃይማኖት የማይወስነው ጌታ አለን፣ የሰማይ አምላክ። የትኛውም ተቋም አይወስነውም ጌታ ኢየሱስ ክርስቶስ ወጣት ነው፣ ኃይል አለው፣ ጉልበት አለው። ስለኛ ነው ያ ሁሉ ዋጋ ከፍሎ ተሸፍኖብን ያለ ነው። ግን በሱ ራሱ ሲገለጥ ተገልጧል፣ ይገለጣል በደንብ ገና ደግሞ ይገለጣል። እውነት ነው የምነግራችሁ። ከብዙ ስርዓት ነው ያወጣኝ እኔን። ይኸውልህ ይሁን እያየው እጄ ሰንሰለት ነበር፣ ገዳም ውስጥ ነበርኩ እኔ።
እጅሽ ሰንሰለት ነው እንደዚህ ያደረገው?
አዎ፣ እንደዚህ ነበር እጄ።
የት ታስረሽ?
ሽንቁሩ የሚባል ገዳም ታውቃለህ?
ገዳም ውስጥ?
እዛ ነበርኩ። ኪዳነ ምሕረት የሚባል ነበርኩ።
ከፍ
ጮቤ በአታ ማርያም የሚባል ገዳም ነበርኩ። ብዙ ቦታ ነው የነበርኩት።
የት ገዳም?
ጮቤ በአታ ማርያም የሚባል ጓደኛዬ።
ሌላ?
አዎ።
እሺ።
እሷ ጓደኛዬ ብዙ ነገር ታውቃለች።
እሺ።
በብዙ መንፈስ ስርዓት ውስጥ ነበርኩኝ። እግሬ አይሄድም ነበር፣ በዊልቸር ነበር የምሄደው። ወገቤ ሙሉ በመንፈስ አሰራር ውስጥ ነበርኩ። ሁለት ልጆች አሉኝ፣ ባለትዳር ነኝ። So በቃ በጣም መውደቅ ሆነ በህይወቴ ላይ፣ በቃ ራሴን መጸዳዳት እስከሚያቅተኝ ምናምን ስሆን እግዚአብሔር ፊት መሆን እንዳለብኝ ለራሴ ቃል ገባሁ። ምናልባት ያስቀየምኩት ነገር ይሆናል ብዬ በብዙ መትጋት ጀመርኩ፣ መጸለይ መስገድ ጀመርኩ ቤቴ ውስጥ። እግዚአብሔር ደግሞ መንፈስ ቅዱስ ጎሳ የማይለካው፣ ሃይማኖት የማይለካው፣ ልብን ብቻ የሚያውቀው፣ ልብን ብቻ የሚያውቀው ኃያሉ መንፈስ ቅዱስ ሰተት ብሎ ቤቴ ገባ። ሰተት ብሎ ያለው መንፈስ ቤቴ ድረስ ነው የመጣው።
ቤትሽ? ቤትሽ መጣ።
አዎ። ከዛ መንፈስ ሁሉ ተጋለጠ። ሙሉ የመንፈስ እስራት በብዙ ነበር። እስከ ሉሲፌር መንፈስ ውስጥ ነበር የነበርኩት። በተለያየ ሁኔታ ውስጥ በመስሪያ ቤቴም በትዳሬም ብዙ ነገር ነበር። እንዳትፈሩ ምነግራችሁ ነገር እሺ። የትኛው መንፈስ ኃይል የለውም። የወደቀ የተዋረደ ነው አጋንንት። አዎ። ኃይል የእግዚአብሔር ነው። ኃይል ሰማይን ምድርን የፈጠረው ጌታ ይሄን ሁሉ ፍጥረት ፈጥሮ እኔን አንዷን ትንኝ መርሳት አትችልም፣ እኔ ከትንኝ በታች የሆንኩትን ፍጥረትን አትረሳም የሚል ጥያቄ ነበር ያለኝ። እኔ እግዚአብሔርን ለልጆቼ አትርፈኝ፣ ለቤተሰቤ አትርፈኝ እያልኩ እግዚአብሔር ፊት ሆን ነበር። እግዚአብሔር መልስ ሰጠኝ። ጌታን አገኘሁ። ኢየሱስ ክርስቶስ እውነተኛ አዳኝ መሆኑን አወቅኩኝ። ግን አሜን፣ ስሙ ይባረክ። ትውልዱ ሁሉ ነፃ ይውጣ። የመዳን ዘመን ይሁንልን። ይሁንዬ በጣም ነው የምወድህ እግዚአብሔርን። ከዛ ማርሴል ማየት ጀመርኩ። ቃለ ዓዋዲ ብዙ ነገርን focus ማድረግ ጀመርኩ። ከዛ እውነትና ህይወት ጌታ ኢየሱስ ክርስቶስ ብቻ መሆኑን አወቅኩ። ሃይማኖት አይደለም ሰው የሚለካው፣ እውቀት አይደለም ሰው የሚነካው፣ ስዕለ አድኖች አይደሉም ሰውን የሚለኩት፣ እምነት ብቻ። እመን እንጂ አትፍራ የሚለው ቃል ለእኔ ስንቄ ነበር።
እሺ።
እሺ፣ ወደ ጥያቄው ልምጣ። ሁላችሁንም ወዳችኋለሁ። አንፈራም። እኛ ወጣቶች ነገ ገና ድል አለን። ሲኦልን እኔ አይቼው ነው የመጣሁት በሞት መንፈስ። ዮኒ ሞትን አይቼዋለሁ። እኔ ሲኦልን የሞት መንፈስ ነበር ሲላክብኝ የነበረው እና በደንብ ነው ጨለማውን ጥልቁን አይቼዋለሁ። ገሃነምን ራሴን ለማጥፋት ብዙ ሞክሬያለሁ። ብዙ ነገር ነው ያሳለፍኩት። እንዲህ ነው አይደለም፣ በብዙ ነገር ነው ያሳለፍኩት። ግን ትግል ነው፣ process ነው፣ within process ለውጥ ሂደት ይፈልጋል። ያንን የሞት ጥላ ድል ያደረግኩት እኔ ልቤ ብርቱ ነው ከድሮም ጀምሮ በእግዚአብሔር አልደራደርበትም። ስለዚህ ዋና የዛሬ ትምህርታችን ርዕስ ለውጥ ነው። ለውጥ ደግሞ process ነው። Process አእምሯችን፣ መንፈሳችንና አካላችን or ስጋችን ነው። አእምሯችን ላይና መንፈሳችን ላይ responsible የምንወስደው እኛ ነን፣ እኛ ብቻ። እግዚአብሔር ደግሞ ስጋችንን ነው የሚቀይረው። እሺ፣ አመሰግናለሁ። ሌላው የተረዳሁት ነገር ስለ ክርስቶስ ነው ያስተማርከው። እኛ የአዲስ ኪዳን ትውልዶች ነን። እኛ በኢየሱስ አሰራር ውስጥ ነው ማለፍ ያለብን። የእኛ role model ክርስቶስ ነው መሆን ያለበት።
ስለዚህ
እሺ።
እሺ፣ so እውቀትን መጥላት እንደሌለብን ከመጀመሪያ እሱ ከ12 ዓመቱ ጀምሮ ቃልን ሲከራከር ትልልቅ ሰዎች እግር ስር ቁጭ ብሎ አይተናል። እሱን ተምሬያለሁ። So እኛም የትኛውንም ይሄ እንትን ሃይማኖት እንትን አንበል። መጀመሪያ እርስ በርስ እንፋቀር፣ እንወቅ። ስናቅ ነው ማመዛዘንና የትኛው የተሻለ ነው የሚለውን ነገር መወሰን የምንችለው። ካልሆነ ያው ነው። አሁን ያንተ ድካም ብቻውን it's nothing። እኛ ትንሽ ስንመጣልን ነው አንተም ይዘህን የምታስመልጠን ብዬ አስባለሁ። እርዱኝ እረዳችኋለሁ አይደል የሚለው እግዚአብሔር እንኳን ብዙ ቃል ወንጌል አላቅም።
እውነቱን ነው።
እውነት የምነግራችሁ ነገር
እኔ ሁሌ ነው የምለው እርዱኝ እረዳችኋለሁ። እሺ።
ግን እማቀው ራሱ ቅድም ያልከው ቀንም ለቲም አሰላስሉት፣ ትንሽም ቃል ብትሆን እሱ ያቀብለናል ጌታ። ይሄን አይቻለሁ። ሌላው መንደራችን ነው። መንደር በጣም ተራ ነገር ነው። የሚገርማችሁ እንኳን መንደር ቤተሰብ እንኳን በእናንተ ህይወት ውስጥ የትኛውን involvement ማድረግ አይችልም። አንተ አንተ ነህ፣ period በቃ። በአንተ ውስጥ ምን ያህል building ራሴን አድርጌያለሁ የአንተ ማንነት ነው። So ስለ ልጅ፣ ስለ ትዳር፣ ስለ ምናምንም እሱ አይደለም ዋናው ነገር። እኔ ማን ነኝ ነው በቃ ጥያቄው። አንተ ሰው ስትሆን የዛ ጊዜ ሳቁብህ በሙሉ በፈለጉት ወይ ማየት ይችላሉ የዛ ሰዓት። ስለዚህ መንደር መንደር ነው ከደን እናስቀምጠውና እኛ ብቻችንን ወደፊት ነው።
ከሱ ወጥተን ወደፊት ነው።
ወደፊት። አመሰግናለሁ።